ተመልካቾቼ እንዴት ናችሁ? እኔ ደህና ነኝ። ከጎኔ የሆናችሁ ድጋፍ እየሰጣችሁኝ ያላችሁ ቤተሰቦቼ እየሆናችሁ ያላችሁትን በሙሉ ከልቤ ማመስገን እፈልጋለሁ። ለዛሬ ይዤላችሁ የቀረብኩት በሁለት አይነት መንገድ እንዴት አይነት ጣፋጭ የሆነ እና ከሽ ከሽ የሚል ዳቦ ቆሎ እንዴት ማዘጋጀት እንደምንችል የምናይ ነው የሚሆነው። ቪዲዮውን subscribe በማድረግ እንድትጀምሩት፣ ማለትም እስካሁን ቤተሰቤ ያልሆናችሁ subscribe በማድረግ ቪዲዮውን እንድትጀምሩት አበረታታችኋለሁ። አሁን ቀጥታ ወደ ዝግጅቴ እገባለሁ። እንግዲህ ቀደም ሲል ያያችሁትን ዳቦ ቆሎ ለማዘጋጀት የሚያስፈልገን ግብአቶች 375 ሚሊ የፎርኖ ዱቄት፣ 60 ሚሊ ስኳር፣ 60 ሚሊ ዘይት፣ አነስ ያለች ቫኒላ፣ እኔ ዱቄቱን ነው የምጠቀመው፣ አንድ የሻይ ማንኪያ baking powder፣ እንዲሁም አንድ ሎሚ ፍቅፋቂውን እንጠቀማለን። በጣታችን አነስ ያለች ጨው፣ ለቃና ደግሞ ቀረፋ ለተጨማሪ ቃና ማለት ነው። ከቫኒላው በተጨማሪ እንጠቀማለን። አሁን የመጀመሪያ ስራ የሚሆነው ምንድነው? ዱቄቱን መንፋት ነው። ዱቄታችን ቆሻሻ እንኳን ባይኖረው ወይም ደግሞ የጓጎለ ነገር እንኳን ባይኖረው አየር እንዲገባበት ለማንኛውም እርግጠኛ እንድንሆን ዱቄታችንን እንነፋለን። አሁን እንደምታዩት የጓጎለ ዱቄቶችን አግኝቼ አይበታለሁኝ። ያንን ካደረግኩ በኋላ 60 ሚሊ የለካሁትን ዘይት እጨምርበታለሁ። እነዚህ ነገሮች አሁን እኔ ለአንድ አነስ ስላለ ዳቦ ቆሎ ለማዘጋጀት ነው። ስለዚህ መጠኑን ልክ በዚህ ስታንዳርድ ተነስተን ብናዘጋጅ በጣም ከሽከሽ ያለ ዳቦ ቆሎ ነው የምናገኘው። መጀመሪያ ዘይቱን ጭብጥ ጭብጥ ሳደርገው አይታችሁት እንደሆነ ቅድም በደንብ በቃ እንደ ጭብጦ ነገር ሆኖልናል። ያ ሲሆን በቃ በቂ የሆነ ዘይት ነው ያለው ማለት ነው። ስለዚህ አሁን ያዘጋጀሁትን ingredient ኦች እየጨመርኩበት ነው። ቀረፋውን ጨምሬያለሁ፣ ጨው ጨምሬያለሁ፣ baking powder ጨምሬያለሁ፣ ቫኒላውን ጨምሬያለሁ። ስለዚህ እነዚህ ነገሮች ከጨመርኩ በኋላ ምንድነው የማደርገው? የሎሚ ፍቅፋቂውን ቀጥዬ ጨምራለሁ። ስለዚህ መጀመሪያ ሎሚውን እፈቀፍቃለሁ። ሎሚን በዚህ መልክ ከፈቀፈቅኩ በኋላ የደቀቀ ፍቅፋቄን ወስጄ እንደገና ዱቄት ውስጥ እጨምራለሁ ማለት ነው። እያዘጋጀው ያለው ዱቄት ውስጥ እጨምራለሁ። ከዛ በደንብ አዋህደዋለሁ፣ አሸዋለሁ። እንደምታዩት ዳቦ ቆሎ ለመስራት ካሉት ንጥረ ነገሮቹ ማለት ingredient ኦቹ በተጨማሪ እሽት በደንብ ነው የሚፈልገው። አሁን አንዳንዶቻችን የፈለግን የተፈጨ ስኳር መጠቀም እንችላለን። ካልሆነ ደግሞ አነስ ያለ ውሃ አዘጋጅቻለሁ። ያንን ባዘጋጀሁት ውሃ እንደምታዩት ስኳሩን ብጥብጥ አድርጌ ነው የጨመርኩበት። መፍጨትም ይቻላል። ሁለቱንም መንገድ መጠቀም እንችላለን። እና ውሃ በምንጨምርበት ጊዜ ደግሞ ቀስ በቀስ ነው የምንጨምረው። አንድ የምንጨምረው ውሃ የለም። ስለዚህ ቀስ እያደረግን ጠብ እናደርጋለን። እንደገና እናየዋለን ምን ያህል ነው። ምክንያቱም በጣም መላላት የለበትም። በጣም ብቻም ሳይሆን መላላትም የለበትም፣ መድረቅም የለበትም። እንደገና የውሃ መጠን ይሄን ያህል ነው ማለት አንችልም። ምክንያቱም አንዳንድ ዱቄቶች ቶሎ ብለው በውሃ የሚርሱ እንደ የመቅለጥ ባህሪ ያላቸው ዱቄቶች አሉ። አንዳንዶቹ ደግሞ ከፍ ያለ ውሃ የሚፈልጉ የዱቄት አይነቶች አሉ። ስለዚህ ይሄን ያህል ነው ውሃ ከማለት ይልቅ ውሃችንን እያየን ጠብ ጠብ እያደረግን እንደምታዩት ይሄን የመሰለ የሊጥ ሁኔታ እስኪያመጣልን ድረስ ለስለስ ያለ ሆኖም ደግሞ ድርቅ ያላለ፣ በጣም ያለሰለሰም ያልደረቀም ዱቄት እስኪያመጣልን በደንብ አድርገን እናሻለን ማለት ነው። ስለዚህ በዚህ አይነት መልኩ እናሻለን ከ5 እስከ 10 ደቂቃ። እኔ ለምንድን ነው ይሄን ያደረኩት? ይሄ አነስተኛ ስለሆነ ነው። ለዚህ ለቪዲዮ ለማሳየት በሚል አነስ ባለ መጠን ስላዘጋጀው ነው። ስለዚህ እንደ ዱቄታችን መጠን ብዛት በደንብ አድርገን እናሻለን።
እንደዚህ ካሸን በኋላ በደንብ ደግሞ ምንድነው ያቦካነውን ሊጥ እንዲዋሃድልን በፌስታል ጥቅልል አድርገን እናስቀምጣለን። ከ10 እስከ 20 ደቂቃ ማለት ነው። እኔ ለ10 ደቂቃ አስቀምጬው ነው ያመጣሁት። ስለዚህ አሁን ለመዳመጥ ሊጤ ዝግጁ ነው ማለት ነው። በጣም ልልት ያለ ስላልሆነ ወይም የላላ ዱቄት ስላልሆነ እንዲህ ሙሉ በሙሉ የመያያዝ ነገር አላሳየም። እንደገናም ስላልቦካም ምንም የተለየ ነገር አንጠብቅም። ያም ሆኖ ግን እርስ በርሱ የመዋሃድ ነገር አምጥቶልናል። ስለዚህ አሁን ቀጥታ ምንድነው የማደርገው? ለሁለት ስለምሰራ ሁለት ቦታ ከፍለዋለሁ። በነገራችን ላይ በዛ ያለ ዱቄት አዘጋጅተን በቢላ እንደዚህ ቆርጠን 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 ፍሪጅ ውስጥ በማስቀመጥ ቢያንስ ለአንድ ሳምንት መጠቀም እንችላለን። እንደዚህ እየቆረጥን እየቆረጥን እያነሳን በትንሽ በትንሹ እየሰራን ማቅረብ እንደምንችልም ልነግራችሁ እወዳለሁ። ስለዚህ አሁን አንደኛውን አስቀምጨዋለሁ፣ አንደኛውን እንዲህ በመሰለ መልኩ ዳምጠዋለሁ፣ ሳሳ አረገዋለሁ እንዳይወፍርብኝ ማለት ነው። ያው ሊጤ አሁን የላላ ስላልሆነ ሌላው ቢቀር እንዳይዝብኝ ብዬ ሌላ ምንም የተጠቀምኩት ዱቄትም ዘይትም የለም። በቀጥታ ነው ወስጄ እየዳመጥኩት ያለሁት። ስለዚህ እንደዛ የዳመጥኩትን ሊጥ አሁን እቆራርጠዋለሁ። አሁን እንደዚህ የተቆራረጠው ሊጥ አንደኛው እንዲሁ ምንም ሳናደርገው ወይም ሳናድቦለቡለው መቁረጥ እንችላለን በቀላሉ። አሁን ደግሞ በደንብ ተዳምጦ የተዘጋጀ ስለሆነ በእጃችንም ነካ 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 ካደረግን አይከብድም። ምንም ተጨማሪ ስራ ያን ያህል አይፈጥርብንም። በቃ ነካ ነካ አድርገን ማስቀመጥ እንችላለን። ከፈለግንም ደግሞ በአራት ማዕዘን ማዘጋጀት እንችላለን። ስለዚህ አሁን እንደዚህ ነካ ነካ ያደረኩትን በቀላሉ እንደዚህ መቁረጥ እንችላለን። በነገራችን ላይ ሁለት አይነት አቆራረጥ አለ። አንዳንዴ ገብስማ አቆራረጥ ይባላል። በጎን ላይ አድርገን የምንቆርጠው አይነት አቆራረጥ ነው። ሁለተኛውም ደግሞ አነስ አነስ አድርገን እንደዚህ በሚያምር መልኩ እያዘዋወርን ሊጡን እያዘዋወርን ስንቆርጥ ደስ የሚል የዳቦ ቆሎ ቅርጽ ያመጣልናል እና ማሽከርከር ግዴታ ነው። ገብስማውንም ስንቆርጥም ሆነ ይሄ ኖርማሉንም ስንቆርጥ ማሽከርከር ግዴታችን ነው። ሊጡን እናሽከረክራለን። ስለዚህ በዚህ አይነት መልኩ እየቆረጥኩ ነው ያለሁት። እና ልምዳችን በደንብ ደግሞ እየተለማመድን እየተለማመድን በመጣን ቁጥር የበለጠ እየፈጠንን እየፈጠንን እንሄዳለን። እና አሁን እኔ ዳቦ ቆሎዬን ገና መቁረጥ ሳልጀምር ምን አድርጌያለሁ? ምድጃዬን አግያለሁ። ስለዚህ ለመቁላት አሁን ዝግጁ ሆኗል። የሚገርመው በዚህም በመጥበሻም መቁላት እንችላለን። በምጣድም ምጣዳችንን አግለን በእንጀራ ምጣድም መቁላት እንችላለን። ዞሮ ዞሮ ሁለቱንም በምናደርግበት ጊዜ ምድጃውን መክደናችንን አንረሳውም። እንደገናም ደግሞ ሁለተኛውን አይነት የዳቦ ቆሎ አሰራር ለማየት ሌላኛውን ምድጃዬን አግያለሁኝ። አሁን ዘይት ጨምርበታለሁ። ይሄኛው ዘይቱ ደግሞ እስኪግልልኝ ቅድም ቆርጬ ያስቀረሁትን ሊጥ አሁን ደግሞ ለዚህኛው አዘጋጃለሁ። ስለዚህ እንደምታዩት ይሄኛውንም በደንብ አድርጌ ዳምጠዋለሁኝ። ተመሳሳይ ነው የምንቆርጥበት፣ ሊጡን የምንቆራርጥበት መጠን ራሱ ከዚህኛው ጋር ማቀራረብ እንችላለን። ከፈለግን ደግሞ ከፍ ከፍ ማድረግም እንችላለን። እንደ ፍላጎታችን ነው የሚሆነው። ግን አሁን ይህን በምንሰራበት ጊዜ ዘይታችን በደንብ አድርጎ መጋል አለበት። ምክንያቱም ካልሆነ ሊጡ ዘይታችንን ሊመጥብንና ስንበላው አፋችን ላይ ዘይት ዘይት የማለት ነገር ሊያመጣ ስለሚችል በደንብ ተደርጎ ዘይቱ መጋል አለበት። ስለዚህ እንዲህ በመሰለ ሁኔታ ቆራርጠን እናዘጋጃለን ለምንጠብሰው ዳቦ ቆሎ። አሁን ወደ እየቆላሁት ወዳለሁት ዳቦ ቆሎ ስመጣ አሁን ምንድነው የሆነብኝ? ትንሽ ትንሽ መጠኑ ከፍ ሲል የመያያዝ ነገር ሊያመጣ ይችላል። ግን ሊጡ መጀመሪያ ስናዘጋጅ ልልት ያለ ስላልሆነ በቀላሉ እንደዚህ በእጃችን ነካ ነካ ስናደርገው ይለቅልናል። ስለዚህ እንዲህ በመሰለ ሁኔታ ዳቦ ቆሏችንን እየቆላን እንቆያለን ማለት ነው። ምጣዱ ከማነው ምድጃው በጣም ቁጥሩ መጨመር የለበትም። እኔ አሁን መካከለኛ በሚባል ደረጃ ነው መጠኑን ያደረኩት። ለምን በአንዴም ደግሞ እርር እንዳይልብኝ ቀስ እያለ ነው መብሰል ያለበት፣ የምንፈልገውን አይነት color ለማምጣት ማለት ነው። ትንሽ ያው ምንድነው መሸት ስላለ ቪዲዮ ጠቆር ሊል ይችላል። አሁን ይሄኛው ምድጃዬ ግሎልኛል። ስለዚህ አሁን ደግሞ የጋለው ዘይት ላይ ሁለተኛ ያዘጋጀሁትን የዳቦ ቆሎ ሊጥ እጨምራለሁኝ። ከዛም በኋላ ማገላበጤን እቀጥላለሁ። ለምንድነው የማደርገው? አንደኛ እንዳይበላለጥብኝ፣ አንዱ ቀልቶ አንዱ እንዳይነጣብኝ፣ ሌላው ደግሞ እንዳያርብኝ በጥንቃቄ አደርጋለሁ። ዘይቱ ከጋለ በኋላ የምድጃውን መጠን እንቀንሳለን። ይሄኛው ዳቦ ቆሎዬ ቆልቼ ጨርሻለሁኝ። ስለዚህ አሁን የመሰለውን ሁኔታ አምጥቶልኛል። ቀጥዬ የማደርገው ምንድነው? ትንሽዬ ዘይት እላዩ ላይ እጨምራለሁ። ትንሽ ዘይት እጨምርና እመተዋለሁኝ፣ እንደዚህ አዋህደዋለሁ ዘይቱን ማለት ነው። ለምንድነው? አመዳም እንዳይሆን፣ በቃ ጥሩ ወዝ እንዲኖረው፣ በዘይት ስላልተጠበሰ ጥሩ ወዝ እንዲኖረው በዘይት ትንሽ ጠብ ነው ያደረኩት፣ አልበዛም። ከዛ መታ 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 ሳረገው በጣም ምርጥ ወዘና ያለው ዳቦ ቆሎ ይሆንልኛል ማለት ነው። ስለዚህ እዚህም እያዘጋጀው እዚህ ጋር ያለውን ዳቦ ቆሎዬን እያየሁት፣ እየተጠበሰ ያለውንም እያየሁኝ በዚህ አይነት መልኩ ዳቦ ቆሎዬን እቆላለሁ። እንግዲህ ተመልካቾቼ በምፈልገው color ሲመጣልኝ ይሄንን ዳቦ ቆሎ አወጣዋለሁ። እንደምታዩት ይሄን የመሰለ color አምጥቶልኛል። ስለዚህ ሁለቱም ያዘጋጀሁት ዳቦ ቆሎ በጣም በሚያምር መልኩ ሰርቼ አጠናቅቄያለሁ ማለት ነው። እንዳልኳችሁ ቀድሜ ደግሞ ባዘጋጀሁት፣ ከዚህ ቀደም ባለው ቪዲዮ ባዘጋጀሁት ከቴምር ጁሱ ጋር አድርጌ አቅርቤያለሁ። እንግዲህ እናንተም እየተመገባችሁ እንድትቆዩኝ አበረታታችኋለሁ። እንዴት ነው ተመልካቾቼ ፕሮግራሜን ወደዳችሁት? እንግዲያውስ ለቻናሌ አዲስ የሆናችሁ subscribe እንድታደርጉኝ እንዲሁም የደወል ምልክቷን በመጫን all የምትለው ላይ በማድረግ ቤተሰቤ እንድትሆኑ አበረታታችኋለሁ። እንዲሁም ይህ ቪዲዮ ለብዙ ሰዎች ተደራሽ እንዲሆን like ማድረግ እንዳትረሱ። በሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት። Bye bye።